የልጄ ደም በእጄ ላይ ነው። በእጄ ያለ ደም ንጻት የሚያገኘው በልጄ ገዳይ ደም ብቻ ነው።
Affini ayidde?
Maahoyye wo'mitini?
አፊኒ ከተፈጥሮ ሕግ የተቀዳ እንከን አልባ የሆነ ስርዓት።
አፊኒ ሰምታችኋል? ግሩም ኤርሚያስ ተጠበበበት። ካለባቸው ደሳለኝ ሀበሻ ለንደን። ተራኪ ታሪክ አስተራይ ብርሃን። ፈጠራ ሲባል በኪነ ጥበብ መስክ ከህሊና የሚመነጩ ምናባዊነትና ውበትን አጣምረው የሚይዙ ጥበባዊ ስራዎችን የሚያካትት መሆኑ ይታወቃል። እነዚህም የጥበብ ውጤቶች ውስጣዊ ስሜትን ሊነኩና ማንነትን ሊፈትኑ የሚችሉ ማህበራዊ ኃይል ያላቸውና አዳዲስ ሀሳቦችን፣ እምነቶችንና አስተሳሰቦችን ሊፈነጥቁ እንደሚችሉ እርግጥ ነው። ለዚህ ነው የፈጠራ ሰው ራሱ ፍጡር ሆኖ ፈጣሪ ነው የሚባለው። የተለያዩ ገጸ ባህሪያትን መስሎ የመሰለውን እንደሆነ ያክል አስመስሎ መተወን በመቻሉ በኢትዮጵያ የፊልም ታሪክ ውስጥ ላስቀመጣቸው የራሱ የሆኑ የትወና አሻራዎች በትልቅ ከፍታ ላይ ይገኛል። ጥበብ የሌሎችን ሕይወት እንደለወጠችው ሁሉ የግሩም ኤርሚያስንም የሕይወት ጎዳና መርታ ዛሬ ለደረሰበት ዝና አብቅተዋለች። ወዳጆቼ፣ የዛሬው የብዕር እንግዳዬ በበርካታ የፊልም አፍቃሪዎች ዘንድ የሚታወቀው ተወዳጁና ሽቅርቅሩ የጥበብ ሰው ግሩም ኤርሚያስ ነው። ግሩም ኤርሚያስ ከ20 በላይ በሰራቸው ፊልሞች ብቃት ባለው ትወና ደምቆ ታይቶባቸዋል። ስለ ፊልም ጥበብና ስለ ገጠመኞቹ ሲያወጋኝ በሚገርም ሁኔታ እምባዬ እስኪወርድ ድረስ አስቆኛል። አልፎ አልፎም ስሜቴ እንዳይጎዳ እየተጠነቀቀ አሳዛኝ ገጠመኞቹን ጊዜ ወስደን ተጨዋውተናል። ለዚህ አይደል የጥበብ ሰዎች ከህይወት ያልተነጠሉ፣ ከሰው ልጆች ገጠመኝ ያልተገነጠሉ፣ ከኑሮ ውጣ ውረድ እውነታ ያላፈነገጡ ናቸው የሚባለው። ግሩም ኤርሚያስ ለምን የፊልም ባለሙያ መሆን እንደመረጠ፣ አሁን ለደረሰበት የዝና ከፍታ ስንት እርከኖችን እንዲወጣ በእኔ ጠያቂነት በሱ መላሽነት የህይወት ጉዞውን ዳሰሳ አድርጌ ለእናንተ ለወዳጆቼ ጣፋጭ ታሪክ ይዤ ቀርቤያለሁ። ግሩሜ ድብቅ ሳይሆን ግልጽ ሰው ነው። ለማቀርባቸው ጥያቄዎቼ እውነቱን ሳይደብቅ በግልጽ አጫውቶኛል። ወደ ትወና የገባውም ሙያው በጣም ስለሚያስደስተው የተለያዩ ታሪኮችንና ገጸ ባህሪዎችን መጫወት የበለጠ ደስተኛ ያደርጉት ስለነበረ መሆኑን ነግሮኛል። ትወና የሙያ መንገዴን እንደከፈተልኝ የተረዳሁት ከሙያው ጋር ያስተሳሰረኝ የጋራ የህይወት ጉዞ እንዳለን ያወቅኩት ተዋናይ መሆን እንዳለብኝ ስወስን ነው ይላል ግሩም ኤርሚያስ። ተዋናይ ለመሆን ስወስን ቤተሰቦቼ ድጋፍ ስላደረጉልኝ ብዙ ችግር አልገጠመኝም። ለትወና የሚረዳኝን ትምህርቴን በሆሊላንድ ትምህርት ቤት ገብቼ ስከታተል በጣም ጥሩ ልምዶችን ቀሰምኩ። የዝግጅት፣ የትወና እንዲሁም የጽሁፍ ፊልም ትምህርቶቼን ስጨርስ professional የትወና ጉዞዬን ጀመርኩ። በዚህ ወቅት የተገነዘብኩት ነገር ቢኖር ከካሜራው ጀርባ ያሉ ብዙ ሰዎች አብረውኝ እንደሚሰሩ ስመለከት ሁልጊዜም ከካሜራ ፊት መሆን ያስደስተኝ ጀመር። ጫና ያለበት በመሆኑ ጥሩ የህይወት ሚዛን አስፈላጊ ነው። ለምን ብትል አለብህ ፊልም ላይ ትክክለኛ ሆኖ ለመጫወት ከፍተኛ ልምምድና ጥረትን ይጠይቃል። ከ20 በላይ ፊልሞችን ስሰራ የተለያዩ ባህሪዎችን ወክዬ ነው የተጫወትኩት። አንዳንዶቹ አስቂኝ፣ ሌሎቹ ደግሞ አሳዛኞች ነበሩ። ከቤተሰቦቼ ጋር ከማሳልፈው የበለጠ በልምምድ ላይ የማጠፋው ጊዜ ይበልጣል። ለሰራኋቸው ስራዎች ከተለያዩ ድርጅቶች ምርጥ ተዋናይ ተብዬ ተሸልሜያለሁ። የክብርና እውቅና የምስጋና ሽልማቶችም ተበርክተውልኛል። ግሩም ኤርሚያስ የራሱ የሆነ ጠንካራ ስብዕናና እምቅ ችሎታ እንዳለው ለማወቅ ጊዜ አልፈጀብኝም።
በትዕግስት ሲያዳምጠኝ ተሰጥኦውና ማገናዘብ ብቻም ሳይሆን መልካም ስነ ምግባሩ ሚዛኑን ከፍ ያደርገዋል። ሐሳቤን ለመግለጽ ብዕሬን ያስጨበጠኝ ይኸው የጥበብ ሰው ነው፣ ግሩም ኤርሚያስ። በጥቅምት ወር 2024 ለአንድ አይነት የፕሮጀክት ስራ ተጋብዘን እሱ ከአዲስ አበባ እኔ ከለንደን ተነስተን የዓለም ቱሪስት በሚጎርፍባት ትንሿ ሀገር ማልታ ላይ በታሪክ አጋጣሚ ተገናኘን። ከግሩም ኤርሚያስ ጋር በነበረን የ3 ቀን ቆይታ በሜዲትራኒያን ባህር ተከባ ስለምትገኘው ትንሿ ደሴት ማልታ፣ በጉብኝት ወቅት ስላየነው ታሪካዊ የማልታ ፊልም ስቱዲዮ ብዙ ሀሳቦችን እያነሳሳን ተጨዋውተናል። በተለይ የፊልም ኢንዱስትሪያቸውን ለማዘመንና ዓለም አቀፍ የፊልም ሙያተኞችን ትኩረት ለመሳብ የጥንታዊ ሮማን ኢምፓየር ህንፃን ከነፍርስራሹ በስቱዲዮ ቅርጽ ገንብተው ያደረጉት ፈጠራ አስደንቆኛል። በአንጻሩ ደግሞ ባለቤት አልባው የኢትዮጵያ ፊልም ኢንዱስትሪ የሚጓዘውን የኤሊ እርምጃን እያነጻጸርን መስራት እየቻልን ባለመስራታችን ተቆጭተናል። አሁን ባለው ይዘት ለመቀጠል ዋስትና የሌለውን የኢትዮጵያ ፊልም ኢንዱስትሪን ባሰብን ጊዜ አለማንሳቱን መርጠን ወደ ግል ጉዳያችን ገብተን ጨዋታ ጀመርን። ከላይ እንደገለጽኩላችሁ ተዋናይ ግሩም ኤርሚያስ ከ20 በላይ የሚቆጠሩ ፊልሞችን ተጫውቷል። ነገር ግን ሙሉ በሙሉ ሁሉንም ፊልሞቹን ለማየት እድል አልገጠመኝም። በእኔ ምርጫ ግን የሰላ አንደበት ድንቅ ብቃቱን ተመልክቼ የሰጠሁት ደረጃ አፊኒ በተሰኘው ፊልም ውስጥ የተወነውን ፈታኝ ባህሪ ከተመለከትኩ በኋላ ነው። የማልታ ፊልም ፌስቲቫል ላይ ቀርቦ የተመለከትኩት አፊኒ የተሰኘው ፊልም የሲዳማ ሕዝብ ለዘመናት ጠብቆና ተንከባክቦ ያቆየው የራሱ የሆነ የግጭት አፈታት ዘዴን የሚያሳይ ሲሆን ቀጥተኛውም የአማርኛ ትርጉም ሰማችሁ ወይ እንደማለት ነው።
Baxille ledonke mittimma batisonke shaqqimma wonshonke.
በአካል ተገኝቼ እንዳየሁት ለንደንና ማልታ ላይ ፊልሙ በጣም ጥሩ ተቀባይነት አግኝቷል። አፊኒ እርቅን ለመፍጠር በአደባባይ ሸንጎ የሚካሄድ የሲዳማ ባህል ሕገ ደንብ ነው። በሲዳማ ባህል አንድ ሰው ቢበደልም ለታላላቆቹ አፊኒ ሰምታችኋል በማለት ሳያሳውቅ እርምጃ የወሰደ እንደሆነ ከባድ ቅጣት ይጣልበታል። በማህበረሰቡ ዘንድ ያለውን ተቀባይነት እንዲያጣና ማህበራዊ እንቅስቃሴው ላይ ያለውን ስልጣንና ተሳትፎ እንዲያነሳ የሚደነግግ ሕግ ይወሰናል። እንዳይሸጥና እንዳይገበያይ፣ ልጆቹን እንዳይድር፣ እቁብ እንዳይገባ፣ እሳት እንኳን ከጎረቤት እንዳይጭር ማህበራዊ እገዳ ይጣልበታል። ይህ ሁሉ ታሪክ የታጨቀበትን ፊልም በመሪ ተዋናይነት የሰራው የጥበብ ሰው ግሩም ኤርሚያስ ነው ታሪኩን ያጫወተኝ። ግሩም ይቀጥላል።
Wonshonke hagiirre.
ከላይ በዝርዝር እንዳስረዳው ልሰራ የተዘጋጀሁት ፊልም ይህንን ይመስላል። ፊልሙ ልቦለድ ሳይሆን የአንድ ታላቅ ማህበረሰብን ታሪክና ባህል ጠንቅቆ የሚያስረዳ የሲዳማ ሕዝብ ቅርስ ነው። ታዲያ ይህን ታላቅ ታሪካዊ ኃላፊነት እንድወጣ ዳይሬክተሩ ታሪኩ መኮንን ዘታሪያን ሲመርጠኝ ትልቅ ተስፋና እምነት ጥሎብኝ ነው። ብታምንም ባታምንም አለቤ። ሌሊቱን ሙሉ እንቅልፍ አልተኛሁም። የተውኔቱ ጽሑፍ በእጄ ከገባበት ቀን ጀምሮ የተሰጠኝን ገጸ ባህሪ ማንነት፣ ያለበትን ሁኔታ፣ ከሌሎቹ ገጸ ባህሪያት ጋር ያለውን ግንኙነት ሌት ከቀን ማጥናቴን ቀጠልኩ። ዳይሬክተሩን በትወናዬ እስከማሳምን ድረስ መለማመድ ነበረብኝ። ቀጥዬ ያደረግኩት ቅድመ ዝግጅት የሲዳማን ባህልና ታሪክ እያነበብኩም እየጠየቅኩም የማህበረሰቡን ስሜቶች በደንብ ማጥናት ነበረብኝ። እንደ ቤተሰብ ተሳስበው በፍቅር የሚኖሩ ህዝቦች ፍቅራቸውን የሚሸረሽር ሰይጣን በመሃላቸው ሲገባ ጦር ተማዘው እርስ በርስ እንዳይጠፋፉ የሚከለክል የሚያስቀና እድሜ ጠገብ የህግ ስርዓታቸው አስደመመኝ። ቀጥሎ የሚቀረኝ በአካልና በስነ ልቦና ራሴን ማዘጋጀት ነበረብኝ።
የቃኘኋቸውን አካባቢዎች፣ ያስተዋልኩትን የህብረተሰብ የአኗኗር ዘይቤ፣ የባህል አልባሳቶቻቸውን፣ ንግግሮቻቸውን፣ ሙዚቃዎቻቸውን፣ ጭፈራዎቹን፣ የጦር ስልቶቻቸውን፣ ፈረስ ግልቢያን ጨምሮ ከተሰጠኝ ባህሪ ጋር እንዴት አድርጌ በጥበብ እያዋዛው መጫወት እንዳለብኝ ረጅም ጊዜ ወስጄ ለ3 ወር ተለማመድኩ። የወከልኩትን ባህሪ በጣም ፈታኝ የሚያደርገው ፊልሙ ደስታና ፍቅር፣ ጥላቻና ሐዘን፣ በቀልና ግድያንም ይጨምራል። ለዚህ ፊልም ሲባል ሲዳምኛ ቋንቋ በአማርኛ ዘዬ መማር ነበረብኝ። የሻቦላ ፍልሚያን፣ የባህል ጭፈራን፣ ግብርናንና ባህላዊ ቤት አሰራርን ተለማመድኩ። ለምን መሰለህ አለብኝ? አድካሚ ልምምዶች ለምንወክላቸው ገጸ ባህሪያት ይበልጥ ስራ እየገዘፈ እንዲሄድ ከፍተኛ አስተዋጽኦ እንደሚያደርጉ አስቀድሜ ራሴን አሳምኘዋለሁ። ለ3 ወር ልምምድ ካደረግኩ በኋላ 4 ወር የፈጀውን ቀረጻ ጀምረን እስክንጨርስ ድረስ በዚያች የገጠር መንደር መንፈሴ እንደተሟሟቀ ነበር የጨረስኩት። ፊልሙን እንደተመለከትከው ማህበረሰባቸውን ለመጠበቅ፣ ባህላቸውንና ማንነታቸውን ለመከላከል አፊኒ ሰምታችኋል የሚል ባህላዊ የህግ ስርዓት አቁመው በሀገር ሽማግሌዎች ፍትህ ይጠይቃሉ። ባህልና ወግ ልማድ እንዳይጣስ፣ በፍቅርና በይቅርታ የኑሮ ዘይቤው እንዲቀጥል የሲዳማ አፊኒ ሸንጎ ሙግት የገጠሙትን ባላንጣዎች እንዳይከራከሩ በመገሰጽ በይቅርታ ችግሮቻቸውን እንዲፈቱ ይወተውታል። ይህንን የሽማግሌዎች ውሳኔ ካልተቀበሉ በሲዳማ ባህል እንደ ትልቅ ነውር ተቆጥሮ ያስወግዛል። በማህበረሰቡ ዘንድ ያለውን ተቀባይነት እንዲያጣና ማህበራዊ እንቅስቃሴው ላይ ያለውን ስልጣንና ተሳትፎ እንዲገደብ ይደነገጋል። ስለዚህ የኔ ሙያ ኃላፊነት የተሰጠኝን ገጸ ባህሪ ወክዬ የሲዳማ ቅርስ የሆነውን ባህላዊ የፍትህ ስርዓትን መልእክቱ ሳይዛነፍ የተመልካቾቼን ስሜት ሊኮረኩሩና ሕሊናቸው ውስጥ ሊቀሩ የሚችሉ ትዝታዎችን ማስቀመጥ ነው። በእኔ እምነት አፊኒ እንደ ማንኛውም ማህበራዊ ህግ በትምህርት ፖሊሲ ተቀርጾ በእውቀት ላይ የተመሰረተ ጥናትና ምርምር ሊደረግበት የሚገባ ሀገር በቀል የፍትህ ስርዓት ነው። ቅንነት ያላቸው ኢትዮጵያውያን ሁሉ በቀልና ቂም አቁመው መከባበር ሰፍኖ መደማመጥን ባህል አድርገው ዝቅ ብለው በትህትና ይቅርታ የሚጠያየቁበት ልባዊ ውሳኔ ያስፈልጋል። ትውልድን በተግባር በናሙናዊነት ለመቅረጽ በአፊኒ ህግ ውስጥ ሁላችንም ክብር አለን።
Baxille ledonke mittimma batisonke shaqqimma wonshonke hagiirre.
በመጨረሻም ይህንን ፊልም ጀምረን እስክንጨርስ ድረስ የሲዳማ ባህልና ቱሪዝምን ላደረገልን ትብብር ምስጋና ማቅረብ ተገቢ ይመስለኛል። ተቀብለው ላስተናገዱን ፍቅር ለሆኑት ለሲዳማ ሕዝብ አብረውኝ በተወኑት ሙያተኞች ስም ከፍ ያለ ምስጋና ይድረስልኝ። ሰምታችኋል። አፊኒ።
Baxille ledonke mittimma batisonke shaqqimma wonshonke hagiirre ikkonke.